12 1966 ኢትዮጵያ ሙስሊሞች ታላቅ ሰላማዊ ሰልፍ አካሄዱ። ሰልፉ ላይ ጭቆና ያንገበገበው መላው ዩኒቨርሲቲ ሙስሊም ተማሪዎች፣ ምሁራን፣ መሻይኮች፣ ነጋዴዎች የአዲስ አበባን ጎዳናዎች አጥለቀለቁት። ሰልፉም እጅግ ስኬታማ የይቻላል መንፈስ ያሳደረ ትልቅ ቀን ሚያዝያ 12 1966። ሚያዝያ 12 1966 የኢትዮጵያ ሙስሊሞች የእኩልነትና የፍትህን ጥያቄ ለማስከበር እንዲሁም የዜግነት መብታቸውን ለማረጋገጥና በጽናት የታገሉ በሕይወት ያሉና በሕይወት የሌሉ ቀደምት አባቶቻችንን እጅግ በታላቅ ክብር እናስባቸዋለን። በእጅጉም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ እንኳን ደህና መጣችሁ። ዛሬ የተገናኘ ነው እንግዲህ ሚያዝያ 12 1966 በኢትዮጵያ ሙስሊሞች ዘንድ ትልቅ ቀን የነበረ 50ኛ ዓመቱ ላይ ደርሷል። እነሆ በአዲስ አበባ ደረጃ የምትገኙ የወጣት ሊግ አመራሮችም እንዲሁም አብዱልጀሊል ሼህ አሊ ካሳም እዚህ ያለ የታሪክ ተመራማሪው ያን ቀን እንድናስበውና እንድንዘክረው እዚህ ተገናኝተናል። በቅድሚያ ግን የሀሩን ሚዲያ ስራ አስኪያጅ አቶ ባህሩ አባስን እዚህ ጋብዤ የተወሰነ አጠር ያለ የመግቢያ ንግግር ያደርገናል። እሱም በአክብሮት ወደ መድረክ እዚህ ጋብዟል።
መርሐባ፣ ቢስሚላህ፣ አሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ጥሪያችን አክብራችሁ እዚህ ስቱዲዮአችን ተገኛችሁልን ማለት እወዳለሁ። ያው አጭር ቀን ነበር። በአጭር ቀን ውስጥ ሀሳቡ ጉዳዩ ትልቅ መሆኑ አስባችሁ እዚህ ስለተገኛችሁ በድጋሚ በአላህ ስም ማመስገን እፈልጋለሁ። እንደምታውቁት ሀሩን ሚዲያ በተለይ በሙስሊሙ ሁለንተናዊ ሁኔታ ላይ ጠንከር አድርጎ በመረጃና በዘገባ ላይ አተኩሮ እንደሚሰራ ታውቃላችሁ። እና በተለይ ሙስሊም ማህበረሰብ በኢኮኖሚ፣ በማህበራዊ ህይወት፣ በፖለቲካው ጠንካራ እንዲሆን በሀገር አቀፍ ደረጃ ብዙ ስራዎችን እየሰራ ይገኛል። እና ከዛ ውስጥ ደግሞ በተለይ ወጣቱ ላይ ደግሞ አተኩረን መስራት አለብን ብለን እናስባለን። ከዛ ውስጥ ወጣቶች ወጣትነትና ፈተናው የሚል አንድ ፕሮግራም አለን። የዘመን ሰንደቅ፣ ቅድም ስታዩት የነበረው የዘመን ሰንደቅ ፕሮግራም አለ። ወርቃማ አፍታዎች የሚል ፕሮግራሞች አሉ። እነዚህ ፕሮግራሞች በአጠቃላይ እንደ ሚዲያ ታዳጊዎች ልጆች፣ ወጣቶች ላይ መስራት አለብን። ነገ ተተኪ ይህን ሀገር ሊተካና እንደ ሙስሊም ሀገር ሊያስቀጥል የሚችል ወጣቱ ታዳጊው ነው ብለን አስበን በዚህ መልኩ እየሰራ ነው። ያው እንደምታውቁት የ1966ቱ የሙስሊም revolution ሰላማዊ ሰልፍ የተፈጠረው ያኔ በነበሩ ወጣቶች፣ አባቶች፣ ትላልቅ ሰዎች የተፈጠረው ለውጥ ታውቃላችሁና ያንን በተመለከተ 50ኛ ዓመቱ በተመለከተ እኛ documentary አዘጋጅተናል። ያ documentary ዝም ብለን እንደ ሚዲያ ዝም ብለን ከመልቀቅ ይልቅ ቅድም እንደነገርኳችሁ ሚዲያው ወጣቱ ላይ፣ ታዳጊ ላይ፣ ልጆች ላይ መስራት አለበት ብሎ ስለሚያምን የጉዳዩ ዋና ደግሞ በአሁኑ ሰዓት ሊመለከተው የሚችለው ወጣት ነው። ስለዚህ ይሄ documentary እንደነገርኳችሁ ዝም ብሎ ሚዲያ ላይ ከሚሄድ እናንተ እዚህ ተገኝታችሁ documentary ላይ የተሰማችሁ ስሜት ምንድን ነው? እንደው ከወጣቱ ትውልድ ምን ይጠበቃል? እኛስ ምን ማድረግ አለብን? ያ ታሪክስ ለእኛ ምን አይነት አስተማሪ ነገር ያስተላልፋል የሚለው ነገር ታሳቢ ተደርጎ ወጣቶቹን ማናገር መቻል አለብን በሚል ታሳቢ ተደርጎ documentary ከተሰራ በኋላ እናንተን የጋበዝነው ለዚህ ነው። በዋናነት ዛሬ ኢንሻአላህ ይሄን ነው የምናደርገውና ይሄ documentary ምናልባት በታሰበው መልኩ ታሪኩ የተሟላ ላይሆን ይችላል። ግን ለእናንተም ለሁላችንም መነሻ ሀሳብ እንዲሆን፣ በቀጣይ ደግሞ ታሪኩን በደንብ ከምንጩ ከተለያየ ምንጭ ታሪኩን አጥንታችሁ ለሙስሊም ወጣቶች ምን ትርጉም አለው የሚለው ነገር መነሻ ሀሳብ እንዲሆነን ነው። ምናልባት ስራውን ከጀመርን በኋላ፣ documentary መስራት ከጀመርን በኋላ technically አንድ የሁለት ሰዎች interview ማካተት ማንችልባቸው ሁኔታዎች ተፈጥረዋል። እና ቢሆንም ግን እዚህ ጋር መነሻ ሊሆን የሚችል ሙስሊም ወጣት፣ አሁን ላይ ያለው ወጣት ይሄ ታሪክ ማወቅ አለበት የሚለው ማነሳሻ ሊሆን የሚችል ሀሳቦች አሉት documentary ላይ ማለት ነው። ስለዚህ እናንተ አሁን ይህን documentary አይታችሁ እንደምታውቁት በስራችሁ ብዙ ወጣቶች አሉ። እናንተ በዋናነት የጠራነው አመራር ላይ፣ እንደ አዲስ አበባ አመራር ላይ ያሉ ወጣቶችን ነው የጠራነው። እና ከኋላችሁ ያሉ ወጣቶች ይህን ታሪክ እንዴት ነው ለእነሱ ማስተላለፍ የሚቻለው? እናንተ በተወሰነ መልኩ ይህን ታሪክ ከፍ የምታደርጉ፣ የምትረዱ፣ ታሪኩን በደንብ የምታስተነትኑ፣ ለማወቅ ጥረት የምታደርጉ ከሆነ ከኋላችሁ ያሉ በጣም ብዙ ወጣቶች ይህን ታሪክ መንገርና ከታሪኩ እኛ መውሰድ አለብን። ይህን ታሪክ ደግሞ የአሁኑ ሰዓት ያለው ወጣት ምን ማድረግ አለበት?
የሚሉ ነገር በደንብ እንድታስተላልፉ ጭምር ነው እናንተን የጋበዝነው። ኢንሻአላህ ቆንጆ ቆይታ ይኖረናል ብዬ አስባለሁ። ይህን documentary ካየን በኋላ በቀጣይ ከ documentary በኋላ ውይይት ይኖረናል። ውይይቱ በዋናነት documentary ላይ ምን አያችሁ፣ ምን ተገነዘባችሁ፣ ከወጣቱ ጋር እንዴት ይያያዛል፣ አሁን ያለው ወጣት ምን መሆን አለበት የሚል አብዱጀሊል ሻሊ ካሳም እዚህ ስላለ እሱም የራሱ ደግሞ experience ልምድ አለው፣ እውቀት አለው። ከሱ ሀሳብም አንጻር share የሚያደርገን ነገር ይኖራል። እናንተ ደግሞ የሆነ reflect ታደርጋላችሁ። ኢንሻአላህ በዛ መልኩ ያው ሚዲያው ዘርፈ ብዙ ስራዎች እየሰራ ነው። ቅድም እንደነገርኳችሁ በተለይ የሙስሊሙ ላይ ያሉ ወቅታዊ ጉዳዮች ላይ፣ ከወቅታዊም ጉዳዮች ባለፈ ደግሞ ተከታታይ የሆኑ ፕሮግራሞችንም እንሰራለን። ያው ብዙ ተከታታይ ፕሮግራሞች አሉ እንዳልኳችሁ ወጣትና ልጆች ታዳጊዎች ላይ ጭምር ያሉ ፕሮግራሞች አሉ። እነዚህ ፕሮግራሞች እንደ ሚዲያ ኃላፊነት ለመውጣት የምናደርገው ትልቅ ጥረት ነው። ያው ይሄን ፕሮግራም የሚከታተል በተለያየ ዓለም ላይ የሚገኙ እናንተም ጭምር ሀሩን ሚዲያ ያለው ሁኔታ ይሄ በትንሽ resource ትግል የሚያደርግበት፣ ሙስሊሙን ለማንቃት፣ ሙስሊሙን empower ለማድረግ የሚያደርገው ጥረት ልታግዙ ይገባል ብለን እናስባለን። በትንሽ resource ነው ይሄን እያደረግን ያለ ነው። ሀሳባችን ምን ያህል እንደሆነ ትረዱታላችሁ ብለን እናስባለን። እና ይሄ ሚዲያው ላይ ያለው በተለይ hot issue ላይ፣ ወቅታዊ ጉዳዮች ላይ፣ Islamic politics ኡም፣ ማህበራዊ ጉዳዩም፣ ኢኮኖሚም ላይ ያሉ ጉዳዮች ብዙ cover ያልተደረጉ ጉዳዮች አሉ። እንደ ሙስሊም ጠንካራ ሙስሊም መፍጠር አንጻር ሙስሊም ጠንካራ አደረግን ማለት ሀገር ጠንካራ አደረግን ማለት ነው። ሌላ የተለየ implication የለውም። እኛ ሙስሊሙን ከፍ ማድረግ ሌላውን ዝቅ የማድረግ ስራ አይደለም የምንሰራው። ሙስሊሙ የበቃ፣ ያወቀ፣ በበቂ ሁኔታ በኢኮኖሚ በማህበራዊ ህይወት ጠንካራ ሙስሊም መፍጠር ማለት ሀገርን ከፍ ማድረግ ማለት ነው። ይሄ ነው ዋናው ዓላማ፣ የሚዲያውም ዓላማ ይሄን ነው የሚሰራው። እና እንደ ሚዲያ ይሄን cover እያደረግን ነው። ሁላችሁም ይሄን ሀሳብ፣ የሚዲያውን ሀሳብ share እንድታደርጉ እንጠይቃለን ኢንሻአላህ።
አሁን ትልቅ እንግዳ በማዕከላችን ይገኛል። የኢትዮጵያ ሙስሊሞችን ታሪክ በመጻፍ ይታወቃል። ተምኔታዊ ደሴት፣ ኪነት ያገነነው አጼ የሚሉ መጽሐፎችን በመጻፍ የኢትዮጵያ ሙስሊሞችን ታሪክ በተለየ መልኩ አሳይቶናል። ጸሐፊና የኢኮኖሚክስ ባለሙያ የሆነውን አብዱልጀሊል ሼህ አሊ ካሳን በክብር ወደ መድረክ ተቀበሉልኝ። እሺ፣ ወደ ውይይታችን ከመግባታችን በፊት እስኪ ስለ ዶክመንተሪውና ስለ 1966ቱ የተወሰነ ሀሳብ ከአቶ አብዱልጀሊል ሼህ አሊ ካሳ እንጀምርና ወደ እናንተ እስኪ የተወሰነ ስሜታችሁን እንጠይቃለን። መጀመሪያ ግን ቅድሚያ እንግዳችን።
ሰላም አለይኩም ወረሕመቱላህ። እንዴት ናችሁ? ደህና ናችሁ? እውነቱን ለመናገር በዚህ አጋጣሚ እናንተን በማግኘቴ ደስ ብሎኛል። ምክንያቱም ከጀርባችሁ የወከላችሁት ብዙ ወጣት ስላለ ከብዙዎቻችሁ ጋር በአይንም በምንም እንተዋወቃለን እና ወደ ወጣቱን ለመድረስ ትክክለኛው መንገድ እናንተ ናችሁ ብዬ አስባለሁኝ። እኛ እንግዲህ እያረጀን ነው። ስለዚህ ተተኪ ኃይል መፍጠር ስለሚያስፈልግ እዛ ላይ ስራ መሰራት አለበት ብዬ አምናለሁ። ሁሌን የሚያሳስበኝ ይሄ documentary፣ ይሄ ታሪክ እንዲሁ አይደለም የተፈጠረው። Immediate cause ኦች ሊኖሩ ይችላሉ እንጂ የትውልድ ቅብብል ነው። ሁሉም ነገር cumulated እየሆነ የመጣ፣ እየተደራረበ የመጣ ነገር ነው እንጂ ድንገት ብድግ ብሎ የሚሆን ነገር አይደለም። ስለዚህ የዛሬ 50 ዓመት የነበሩ አባቶች እና የዛሬ 50 ዓመት የነበረው generation አንገብጋቢ የነበሩ ጥያቄዎች ነበሩ ማለት ነው። እነዛን ጥያቄዎች ስርዓት ባለው መልኩ ሰድሮ ለሚመለከተው አካል የማቅረብ ሂደት ነው። በዛውም ሂደት ውስጥ የኢትዮጵያ ሙስሊሞችን የሀገራዊና ፖለቲካዊ ተሳትፎ ማሳየት ግብን የያዘ ነበረ። አይታችሁት ከሆነ ጥያቄዎቹ በጣም serious ጥያቄዎች ናቸው። 13 ጥያቄዎች። ከነዚህ 13 ጥያቄዎች ውስጥ ያልተመለሱ አሉ። አብዛኞቹ ጥያቄዎች የተመለሱት በደርግ ነው፣ በኢህአዴግ አይደለም። የጥያቄው አጠያየቅ ሂደት ግን ከተመለከታችሁት apologetic ነው። ለምሳሌ መንግስት secular ይሁን ከማለት ይልቅ ለእነሱም ካደረገ ለእኛም ያደርግልን አይነት ጥያቄ ነው። ለምሳሌ መንግስት ያኔ ያው ሲሶ መንግስት ስለነበረች የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን በጀት የሚመድብ ከሆነ፣ የሰው ኃይል የሚሰጥ ከሆነ፣ የሚመድብ ከሆነ፣ በሚዲያ እና በትምህርት የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷን አስተምሮ እንድታስተምር የሚፈቅድ ከሆነ ይህም ማድረግ የለበትም አይደለም። አሁን የኛ generation ስለ secularism ነው የሚያወራው። መንግስት ከሃይማኖት የተለየ ነው፣ ይህም ማድረግ የለበትም ነው የምንጠይቀው አይደል? አንድ step ከፍ ብለናል። እነሱ ግን እኛ የምናደርግ ነው ጥያቄዎቹ። አይታችኋቸው ከሆነ በሚዲያ እኛም እንስበክ፣ በትምህርት ቤት ደግሞ የእስልምናው ትምህርት አንድ አካል ሆኖ እናስተምር፣ መንግስት በጀት ይበጅትልንና መስጂዶችን ያሰራልን። አይታችኋቸው ከሆነ ማለት ነው። So በ50 ዓመት ውስጥ የመጣውን ርቀት ታዩታላችሁ። በደንብ ነው የሚታየው። ከዛ ባሻገር መንግስትን አትስራ ከማለት ይልቅ ለእኛም ስራልን ይልና መንግስትን በዚህ ደረጃ ጥያቄ እየጠየቁ ግን የፈሩት ማንን ነው? በወቅቱ የነበረውን social makeup ማለት ነው። ስለዚህ ክርስቲያኑ ወገናችን ምንድን ለሀገራችን ተሰለፉ፣ እንድንሰራ ለሀገራችን ተሰለፉ ከጎናችን። Apologetic ነው። ማንም የሚጠይቁ justify ያደርጋሉ። አንደኛ ሀገራዊ ኢትዮጵያውያን መባልን justify እያደረጉ ነው። ለሀገር ለመስራት ነው የፈለጉት ዜግነቱ። ይህን ደግሞ እኛ የፈለግነው ለሀገር ለመስራት ስለሆነ እባካችሁ ከጎናችን ሆኖ የሚል apologetic ነው። ልመና አይነት ባህሪ ያለው። ስለዚህ በወቅቱ ቤተ ክህነቱ የነበራትን ኃይልና አቅም መረዳት ያስፈልጋል። ዛሬ ላይ አሁን በተለይ በዚህ በ5 ዓመት ያለውን፣ በዚህ 3 ዓመት ያለውን አትመልከቱ። የዛሬ 4 ዓመት ራሱ እንዴት ነበር ታስታውሳላችሁ? የዛሬ 4 ዓመት የነበራት ቤተ ክህነቱ የነበራት አቅም እና አዳነችን አቤቤን እኔ መጥቼ ሳይሆን አንቺ መጥተሽ ነው። ገብቷችኋል አይደል? King maker ናቸው። ትልቅ constituency ነበራቸው። ትልቅ ፖለቲካ እንትን ነበራቸው። እና የዛሬ 50 ዓመት የነበረውን ሁኔታ በደንብ መረዳት ያስፈልጋል። ሙስሊሙ ለሰልፍ ሲወጣ justify እያደረገ እባካችሁ ከጎናችን ሆኑ፣ እኛ እንደዚህ። እንደዛም ሆኖ በጣም apologetic ሆኖ እንኳን ወደ 40 የሚሆኑ ቀሳውስቶች ተመራርጠው የጋራ ማኒፌስቶ አዘጋጅተው ተቃውመዋል። So ነገሩ ቀላል እንዳይመስላችሁ ለማለት ፈልጌ ነው። የመጣነውን trend በደንብ ታዩታላችሁ። በደንብ ዛሬ ላይ ሆኖ አይደለም። ይሄ ጊዜ ቆየ ላይቆይም ሌላ ጉዳይ ነው። So የመጣንበት ሂደት በጣም ተአምር ነበረ። ግን በወቅቱ enabling condition ኦች ነበሩ። Actually አስቻይ ሁኔታዎች ነበሩት። የመጀመሪያው የ1950ዎቹ እና 60ዎቹ ትውልድ በጣም ተራማጅ መሆኑ ነው። እውነቱን ለመናገር የ1966ቱን አብዮት ያደረጉት ልጆች የዚቹ የቤተ ክህነቷ ልጆችና በተለይ ከአማራው ፊውዳል ቤተሰብ የወጡ ልጆች ናቸው። ትልቅ ሚና ነበራቸው። So የአስተሳሰብ shift ፈጥረው በራሳቸው ይሄ ideology እና በራሳቸው እንትን ላይ ነው ያመጹት። ያ ምን ፈጥሯል? ኢትዮጵያውያን ሙስሊሞችም ደፍረው እንዲወጡ enabling condition ነበር ማለት ነው። አጋዥ ነበር ይሄ አብዮታዊ ኃይል። መለስ ዜናዊ እንትን ይጽፉ ነበር። እነዚህ መፈክሮች የጻፏቸው እነሱ ናቸው። ስለዚህ በዚህ ሰልፍ ውስጥ ሙስሊሞች ብቻ አልነበሩ። በወቅቱ አብዮታዊ የነበሩ ወጣቶች፣ የአዲስ ዩኒቨርሲቲ ተማሪዎች ምናምኖች በሰፊው ተሳትፎበታል። እንደዚህ አይነት በጣም ተጽዕኖ ፈጣሪ የሆነ ለውጥ ለማምጣት እውነቱን ለመናገር እንደ ሀገር ልክ የዚ አይነት ትውልድ ያስፈልገናል። በጣም by the way በጣም በደንብ ካያችሁት በጣም የማይገኝ እድል ነው ያ እድል፣ ትልቅ እድል ነበር። ከዛ ባሻገር ሙስሊሙ የነበረበት ጥያቄ የውጭ ኃይል ትግል ነው እንጂ የውስጥ ኃይል ትግል አልነበረበትም። ስለዚህ ኢትዮጵያውያን ሙስሊም የሚባል political፣ economical፣ ማህበራዊና መንፈሳዊ የሆነ አንድ ኡማ መፍጠር ነው የተፈለገው። በዛ ትግል ሂደት ውስጥ አላስወጣም ያለ external ኃይል አለ፣ የውጭ ኃይል። ትግሉ ከውስጥ ጋር ነበር ማለት ነው። እንደዛሬው በእኛ ትውልድ ግን ከ50 ዓመት በኋላ ትግሉ ወደኋላ ተቀልብሶ የውስጥ ነው። አሁን እኛ የውስጥ ትግል ነው ያለብን። በማንኛውም ሁኔታ የሶስተኛ ወገን እንቅፋት ወይም ደግሞ ማዕቀብ ወይም ደግሞ ከልካይ ኃይል Almost የለብንም ማለት እንችላለን። በተለይ ዛሬ ላይ የእኛ ትግል ከውጭ ወደ ውስጥ ነው የተቀለበሰው። Normally ይሄ በስነ ልቡና ምሁራኖችን ብንሆን አንድ እንትን አለ፣ አንድ ሀቲት አለ። የውጭ ኃይል ወይም የውጭ ጠላት እየፈዘዘና እየደከመ ሲመጣ የሆነ community ማህበረሰብ ወደ ውስጥ ትግል ይሸጋገራል። ስለዚህ እኛ ባለፉት 10 ዓመታት የመጣንበት ሂደት የመዝሀብና የብሔር የውስጥ ሽኩቻ ውስጥ ነው ያለ ነው። ስለዚህ ወቅቱን የጠበቁ ጥያቄዎቻችን ዛሬ ላይ ምንድን ነው የሚለውን በትክክል መገንዘብ ያስፈልጋል። Old enemy ላይ ብቻ ተቸንክረን እንቆም አይገባንም። Old enemy ዛሬ የ survival ጉዳይ ነው ያለው። እሱ ራሱ እኖራለሁ አልኖርም almost እየጠፋ ነው፣ sunk እያደረገ ነው። ቡጭራው ጩኸቱ ምናምኑ ምናምኑ ልክ የሆነ ገደል ላይ ሲወድቅ ለመትረፍ የሚደረግ ቡጭራ ያላር የዛ አድርጋችሁ ውሰዱት እንጂ old enemy አሁን ላይ በተለይ በ mainstream Ethiopian politics ላይ ትልቅ ስጋትና አደጋ አይደለም። ትልቁ ስጋት የኛ ጥያቄ፣ የዚህ ትውልድ ጥያቄ ደግሞ ሌላ ነው የሚሆነው ማለት ነው። ጥያቄዎቹ ከመንግስት ድጋፍ የሚጠይቁ የነበሩ ድጋፎች ጥያቄዎች ቅድም እንዳልኳችሁ secularism ስርዓትና አስተሳሰብ ያኔ መጠየቅ በጣም ትልቅ ድፍረት ስለሆነ ለእኛም አድርጉልን ነው። የመጅሊስ ጉዳይ ማገዶ የፈጀው በራሳችን ችግር ነው እንጂ በደርግ ጊዜ ተፈቷል። የራሳችን ግን የ academic የቢሮክራሲ ልምድ፣ የልዩነትን የማስተዳደር አቅም፣ የተማረ የሰው ኃይል እጥረት፣ የተደራጀ ስርዓት አለመኖር የመጅሊስ ሂደቱን ያው ለባለፉት 50 ዓመት አጓቶታል ማለት ነው። ዛሬም የምታዩት ነው። ያን ያክል ደረታችን የምንነፋበት መጅሊስ ነው ለማለት አይቻለንም። የሸሪያ ፍርድ ቤት still ያው አሁንም እንደምታዩት ነው። በጣም decay እያደረገ ያለ ተቋም የሸሪያ ፍርድ ቤት። የበዓላትን በተመለከተ በመጅሊሱና በምሁራኑ በኩል የቀረቡ ጥያቄዎች አሉ። ባለፈው አህመዲን ጀበል እንዲያቀርባቸው የተደረጉት ማለት ነው። ስለዚህ አሁን ጥያቄው አለላችሁ ይፈለኩ ነው። ማህበራት ከኔ ይልቅ በጣም እናንተ ትረዱታላችሁ። የሆነ ማህበር ታቋቁሙ ስትሄዱ የሆነ የሚጠየቅ ፊርማ አለ አይደል? እነ Mister X ገብተው ገብተው መጀመሪያ ማህበር ከፈጠሩ በኋላ፣ በቂ የሚባል የማህበር ብዛትና አቅም ከፈጠሩ በኋላ አዲስ ኃይል ሲመጣ block ነው ያደረጉት። Block ሲያደረጉት bureaucratic በአድሎ ሂደት ውስጥ ቀጥተኛና ቀጥተኛ ያልሆኑ አድሎ የሚባሉ ሂደቶች አሉ። So indirect የሆነ አድሏዊ ስርዓትን በመጠቀም የማህበራትን መፍጠርን በተመለከተ ዛሬ ላይ እየፈጠሩ ያሉትን ታዩታላችሁ። የመሬት ላራሹ ጉዳይ ያው ታሪካዊ ለውጥ ነበር። ኢትዮጵያ ሙስሊሞችም ሆኑ እንደ ሀገር ብዙ ለውጥ ነበረው። ይህ ዜግነትን assert ከማድረግና እኛ ኢትዮጵያውያን ሙስሊሞች ነን የሚለው ጥያቄ እንደየአካባቢው በትክክል የተመለሰበት ቦታ አለ፣ ያልተመለሰበት ቦታ አለ። እውነቱን ለመናገር ኢትዮጵያውያን ሙስሊሞች በብዛት በ demography ብዙ የሆኑበት ቀጠና ላይ የሚና የበላይነትን ወይም role majority ን ጉዳይ ማንሳት እንጂ የዜግነትን ጉዳይ ማንሳትና ማልቀስ fair አይደለም። ኦሮሚያ ላይ ስልጤ፣ ሶማሌ፣ ሀረር፣ ወሎ ሙስሊሙ demography በጣም በዛ ያለበት ቦታ ላይ የቢሮክራሲና የ political role የበላይነትን ለማምጣት መስራት ነው እንጂ ኢትዮጵያ ሙስሊሞች አልተባልንም ብሎ ማልቀስ አሳፋሪ ነው። የዛሬ 50 ዓመት የነበረውን ጥያቄ ለባለፉት 50 ዓመታት በተለያየ መጽሐፍ አሽሞንሙነንም ምን ብለንም ምን ብለንም አምጥተነዋል። ዛሬ ላይ ግን አይሰራም፣ አሳፋሪም ነው። ይልቅ ራስን ሂስ ማድረግ ያስፈልጋል በዚህ ጉዳይ ላይ። ሌላ የሙስሊም ተሳትፎ በወቅቱ የነበሩ አቃቢ ነገሮች ነበሩ፣ ሙስሊም ተሳትፎ እንዳይኖር። አሁን ሙስሊሙ እንዳይሳተፍ የሚያደርጉ ነገሮች ከሞላ ጎደል ተወግደዋል ብለን እናስባለን። እዚህም ላይ የራስ ችግር ነው፣ ራስን መመልከት ያስፈልጋል ብዬ አስባለሁ። Media equality ያው secularism እና education አሁን ድረስ ያለ ጥያቄ ነው። Actually የዛን ጊዜ የነበረው ጥያቄ በየትምህርት ተቋማቱና በየዩኒቨርሲቲው የእስልምና የክርስትና እና የቤተ ክህነት ትምህርቶች ይሰጡ ነበር። ስለዚህ የኛ የሚካተቱልን ነበር ያኔ የነበረው። ዛሬ ላይ ግን በትምህርት ተቋማትና በተለያዩ ቦታዎች ላይ ትምህርቱ ይካተትልን ሳይሆን የአምልኮ ነፃነት ይሰጠን ነው። የአልባሳት የአምልኮ ነፃነታችን የሙስሊም identity ያችን የሚገልጹ ነገሮች ይሰጠን ነው። የተወሰነ የጥያቄ modification አለው፣ ግን ዛሬው ድረስ ያልተፈቱ ጥያቄዎች አሉ ማለት ነው። ስለዚህ የዛሬው ትውልድም በትክክል ጥያቄዎቹን መለየት፣ በራሱ ሊፈታቸው የሚገቡትን መፍታት፣ ለሶስተኛ ወገን መስጠት ያለበትን ለሶስተኛ ወገን መስጠት ያስፈልጋል እና ምንም እንኳን 50 ዓመት ነው እንጂ ያለፈው ያልተፈቱ ጥያቄዎች አሉ፣ መልካቸውን እየቀየሩ ለማለት ነው። እንዳላበዛባችሁ የእናንተም reflection ብሰማ ጥሩ ነው።
እሺ ጀዛከላ በጣም አብዱልጀሊል። እዚህ ጋር ከፊት ለፊቴ በርካታ ተቋማት አመራሮች አላችሁ። ከፊት ለፊቴ እንደምታየው የአዲስ አበባ ሙስሊም ሊግ ወጣት ሊግ ፕሬዚዳንትም ምክትል ፕሬዚዳንትም እዚህ ከፊታችን አላችሁና በቅድሚያ ማድረግ እስኪ ምን ተሰማችሁ? 50 ዓመት ነው እና የ1966ቱ ትግል ኢትዮጵያውያን ሙስሊሞች ይቻላል መንፈስ ያሳደሩበት ትልቅ መስዋዕትነት የከፈሉበት ወቅት ነውና እስኪ ወደ እናንተ ልምጣና ምን ተሰማችሁ ከሚለው ስሜት ልጀምር።
ስሜ መሐመድ አህመድ እባላለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የወጣት ሙስሊሞች ሊግ ሰብሳቢ ነኝ። በመጀመሪያ ደረጃ ሀሩን ሚዲያን ከልብ አመሰግናለሁ። ይህን አይነት ፕሮግራም አዘጋጅቶ ወጣቱ ምን ላይ እንዳለ እንድናይ ስለጋበዙን በጣም አመሰግናለሁ። በመቀጠል ዛሬ 50 ዓመትን ወደኋላ ተመልሰን ምን ነበር ትግሉ፣ እንዴት ነበር የተነሳው፣ አሁን ላይስ ምንድነው መስራት ያለበት የሚባለው የወጣት ያለው ወጣት እሱንም እንድንመለከት ስላደረጋችሁ በጣም እያመሰገንኩ፣ እዛኔ የተጀመረችው አንድን እሳት ለማንደድ ክብሪትና የሆነ ጭራሮ ሰብስቦ ነው እሳት የሚቀጣጠለውና እዛኔ የጀመረው እሳት እየተዳፈነም ቢሆን በሆነ ሰዓት ቡክ እያለ እየተነሳ እኛ ዛሬ ያለንበት ደረጃ ላይ ደርሰዋል። ያው ድምጻችን ሰማ ትግል ውስጥ የነበርን ልጆችም ነን። የነሱ ቅብብሎች ነው እኛ ጋር የደረሰው እና ለእስላሙ ምን አስተዋጽኦ ማድረግ እንዳለብን እነዚህ አባቶቻችን መነሻ ሆኖናል። Still እንደተባለውም ጥያቄዎቹ ምላሽ ባያገኙም ከዛን ከነበረው አሁን ያለው አየር ትንሽ አሁን የኮታ ደረጃ percent ጥያቄዎች እንጠይቃለን። አንዳንድ በእስላም ደረጃ መሟላት አለባቸው ብለን የምንጠይቃቸው ጥያቄዎች አሉ በእኛ ደረጃ ላይ። እንደገናም እንደኛ ደግሞ ያው ፈረሱም ሜዳም ይኸው ተብሎ ተሰጥቶን ምን እየሰራን ነው የሚለው ጥያቄም ውስጤ ላይ ይመላለሳል። የግድ ብዙ ስራዎች መስራት እንዳለብን እንደ አዲስ አበባ ሙስሊም ወጣት፣ እንደ አጠቃላይ እንደ ኢትዮጵያ ወጣቶች ብዙ ስራዎች መስራት እንዳለብን ከነዚህ ታጋዮች ብዙ ነገር ተምረናል። እኛ ደግሞ የእነሱን ታሪክ እጥፍ ሰርተን ማሳየት እንዳለብን በራሴ እንትን እላለሁ ማለት ነው።
መርሐበን፣ ቢስሚላህ። ምስጋና አብዝቶ ጸጋውን በእኛ ላይ ላደረገው አላህ ሱብሓነሁ ወተዓላ፣ እንዲሁም ዛሬ እየዘከርናቸው ያሉ ሙስሊሞች አካል አድርጎ እስልምናን ለመረጠልን አላህ ሱብሓነሁ ወተዓላ ላቅ ያለ ምስጋና ማቅረብ እፈልጋለሁ። የእሱም ረድኤት የነቢያት መደምደሚያ በሆኑት በአህመድ ኢብን አብዲላህ ላይ ይሁን። ፈይሰል ፋሪስ እባላለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ሊግ ምክትል ፕሬዚደንት ነኝ። ሀቂቃ ያው የዚህ የታሪክ ዳራ ባለቤት ሆኖ በዚህ ልክ ለመዘከር መሰባሰብ ትልቅ እድል ነው። ለዚህም ለሚዲያችን ሀሩን ሚዲያ ያለኝን አክብሮት መግለጽ እፈልጋለሁ። እንደ አጠቃላይ የዶክመንተሪውን ቆይታ የምገልጽባቸው የተወሰኑ ቃሎች ይኖሩኛል። ምናልባት የ1966 በፊት የነበሩ ሂደቶችን፣ የሙስሊሙ ማህበረሰብ የነበረበትን የተግዳሮት ምናልባት እንደ መገለጫ አለት ብለን ማለት እንችላለን የምናይበት፣ ምናልባት ከዛ በፊት አለቱን ለማፍረስ በተለያየ መልኩ የሚቆረቆሩባቸው step ኦች አልፈው ሊሆን ይችላል። በ1966 ግን ክንዶች አብረው ድምፆች በጎላ መልኩ ለዚህ ማህበረሰብ አብዮት ሆኖ የመጡበትን ሁኔታ በጉልህ ያየንበት ተጨባጭ ነው። እንደዚህ አይነት ሂደቶች ያው ቅብብል ነው። የታሪክ ባለሙያችን ወንድም አብዱጀሊል እንደገለጸው ቅብብሎች ናቸው ሂደቶች ዛሬም ድረስ።
ይቀጥላሉ ተግዳሮቶቻችን የተለያየ ቀለምና ቅርጽ ይዘውም ቢሆን ማለት ነው። ስለዚህ እንደ አጠቃላይ እኔ የምመለከትበት እይታ አለኝ personally። ይሄ ችግር እንደ አጠቃላይ የኢትዮጵያ ሙስሊም ማህበረሰብ የነበረበት ሂደት አንድ ከመመሪያዎች የመገለል፣ በመመሪያዎች የመታሰር የመጀመሪያ ክፍሉ ነው ብዬ አስባለሁ። ሁለተኛው ደግሞ በምዕመኑ ላይ በቋሚነት የተሰሩ ወይም የተተከሉ የተዘሩ ሴራዎችም አሉ። በተመሳሳይ ከመመሪያ ደግሞ ላቅ ባለ ሁኔታ። ሌላው በሶስተኛ ደረጃ የማስበው የተሰጡ የሚመስሉ ነገር ግን ላም አለኝ በሰማይ አይነት የሚባሉ አይነት ደግሞ ሂደቶችም፣ እነዚህ ሶስት ጉዳዮች አንድ ላይ ተነባብረው የተጣሉብን ሁነቶችን ነው የተረዳሁት። እና እነዚህ በከፊል partially ምላሽ ያገኙ አሁን ድረስ አንዴ የተተከለ አረም በሂደት ነው ሊጠፋ የሚችለው እና ዛሬም ድረስ የዘለቁ ችግሮቻችን እንዳሉ እረዳለሁ። እንደ አጠቃላይ ግን ያለፈን ታሪክ መረዳት ዛሬ ላይ ለሚኖረን ጉልህ ሚና ወሳኝ ሚና ይጫወታል እና ታሪኩ እጅግ ሳቢ ነበረ። በምን አይነት ተነጻጽሮ ምን አይነት እንቅስቃሴዎች ከወጣቱ ይጠበቃሉ፣ የዛሬ ተጨባጫችን ምን ይመስላል ከሚሉት አኳያ ጋር ምናልባት ቀጣይ የውይይት ምዕራፍ ሲከፈት የሚነሱ ሀሳቦች ስለሚኖሩ እንደ አጠቃላይ ያው አለቱ ፈርሶ ምናልባት ከዛ በኋላ ያሉት የድምጻችን ይሰማም ሂደት በመሀል እየተነሳ ነበረ። ከአለቱ ናዳ ላይ የተነበረበት ደግሞ ተጨባጭ አድርገን ማየት እንችላለን። ያው ችግሮቻችን ሳይነሱ ነገር ግን አለቱን ወደ ስብርባሪ አለቶች መለወጥ የተቻለበት፣ ዛሬ ላይ ደግሞ እነዛ ችግሮች ምናልባት ስብርባሪ አለቶችን ወደ አሸዋ ተለውጠው አሸዋውን የመጥረግ አይነት ኃላፊነት ያለብን አይነት ስሜት የፈጠረብኝ ፕሮግራም ነው። ጥሩ documentary ነበረ ብዬ አስባለሁ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሙህሲን አርጋን ይባላለሁ። ክስተቱ በጣም ለእኔ በጣም ታሪካዊ ነው። ሁሌ በጣም የሚገርመኝ ክስተት ነው፣ በተለያዩ ምክንያቶች ማለት ነው። አንደኛ ይሄ ብዙ እኔ እንደው በእንትን ነው ጥናት እንደነ አብዱልጀሊል አይነት እንትን ባላረግም በራሴ ግንዛቤ ወቅቱ ይሄ ከእስልምናም ይሄ ከውጭ ተጽዕኖ ብቻ ሳይሆን ከእስልምናም አንጻር የሆነ በጣም ይሄ ሶሻሊዝም አስተሳሰብ ወጣቱ ላይ ዘመናዊ ትምህርት ተምሮ ድልድዩ በተሰበረበት ወቅት ላይ፣ እስካሁን ድረስ ያው ያልተጠገነ ድልድይ ነው እና ድልድዩ በተሰበረበት ወቅት እነዚህ አደራጆች እኔ እየሰማኋቸው ነበረ። ለምሳሌ high school ተማሪ የነበሩት አቶ መሐመድ ሐሰን የወጣቶቹን አደራጅ የነበሩት ከዛ ወጣት ነው። የሌኒን እንትን እንደ ትራስ በሚንተራስ ትውልድ መሀል ይሄ በተለያየ በትምህርት ወደ ውጭ ሄዶ አብዮት ይዞ በመጣ ትውልድ ላይ high school ደረጃ ድረስ ያሉ ልጆች ማለት ልጆች ናቸው። በወቅቱ እንግዲህ ያው እድሜው ከፍ ቢልም እነዛ ልጆች እንደዚህ አይነት ዘመን ተሻጋሪ የሆነ ስር ነቀል የሆነ አብዮት ማሰባቸው በጣም ታሪካዊ ነው። አደራጆቹ በራሳቸው ማለት ነው። ሁለተኛ ወቅት አመራረጣቸው በጣም በጣም strategic የሆነ ነው። እንኳን ሰልፍ ሊያደርጉ በፖሊስ ሊጠበቁ በወታደር አይደለም። በወቅቱ በጣም የጠቅላይ ሚኒስትሩ ጊዜ already በቃ ያከተመለት የዘውዳዊ ስርዓት አክትሞለት እንደው ቀዶ ጥገና ለማድረግ ያክል ICU የገባበት ወቅት ነው ስርዓቱ ጠቅላላ እና ለመጠገንና ለማስቀጠል የተሞከረበት ወቅት ነው። በዛ ሰዓት ከመጠበቅ ውጭ ምንም አማራጭ በሌለበት ወቅት ነው ያደረጉት። ሶስተኛ እቅዳቸው በጣም አሪፍ ነበረ። የታሪክ እቅዳቸው በጣም አሪፍ ነበረ። Resource አጠቃቀማቸው አቶ መለስ ዜናዊን በመፈክር ጸሐፊነትም ወስደዋል። ሙስሊም አይደለም ምናምን or ብለው አልተውም። ሁለተኛ ደግሞ እኔ እየሰማኋቸው ነበረ። ይሄ መፈክር አዘጋጁ ኃላፊነት የወሰዱት አባታችን ወቅቱን አስቡት። ይሄ የእንትን ዘመን Zoom ምናምን ተዉትና መፈክሩ ከሩቅ እንዲታይ የፊደሉ ቁመት ሁሉ እየተጠነቀቁ ነው የጻፉት። በደንብ እየሰማኋቸው ነበር እና ይሄ organize የሚያደርጉበት ወይ ራሱ ስኬቱ ከዚህ ነው የሚመነጨው። የታሪክ እንግዲህ ትልቁ ፋይዳ እያላዘኑት መኖር አይደለም። ለነገ ምን ይሆነኛል፣ ምን energy ይሆናል። በዚህ አጋጣሚ የራሴም ድርጅት ቢሆን ሀሩንን በጣም ጥሩ ነገር ነው ያደረገው። ይሄ አንድ positive ነገር ነው። ፕሮግራሙ አባቶች አያስፈልጉም አይደለም። እዚህ ጋር ወጣቱ የወጣት ተወካይ መሰብሰቡ ይሄም አንድ ጥሩ የአደረጃጀት ሂደት ነው እና ሊመሰገን ይገባል። አመሰግነዋለሁ። እና ምንድን ነው ፋይዳው ነው አሁን ምንድን ነው የሚጠቅመን ነው? አሁን እንደውም በአመትም ማስታወስ የጀመርነው በቅርብ ነው። የሰልፉ ሁኔታ በትልቅ እኔ አንድ እንትን በጣም ይገርመኛል። ሁሌ ባሰብኩት ቁጥር አንድ አይሁድ ዑመርን በቁርአናችሁ አንድ አያ አለ፣ እሱ እኛ እንትን ውስጥ ቢኖር ኖሮ ኢድ አድርገን እንይዘው ነበር ያላቸው ማለት ነው። ይሄ ሰልፍ የሌላ እምነት ቢሆን የተለያዩ ሲምፖዚየሞች እኔ ወቀሳ አይደለም፣ ግን ለሚቀጥለው ይመጣል፣ አመት ይመጣል፣ ሌላም ይመጣል። የአዲስ አበባ ሙስሊም ወጣቶች ሊግም በዚህ ጉዳይ ላይ ትልቅ የቤት ስራ ይጠብቀዋል። አደራዬ ነው ለእናንተ። በታሪክ አጋጣሚ እናንተ እጅ ላይ ነው ያለው። ተማሪዎች high school ያሉ ተማሪዎች አሉ። ነገ ተተኪዎች የምናመጣው ከነሱ ነው። መድረሳዎች አሉ። ምንድነው ግንኙነታችሁ? ይሄ ታሪክ እንግዲህ ሊኮረኩረን ይገባል። ትልቁ ፋይዳው ይሄ ነው። ለነገ እርምጃችን ምንድን ነው እያሰባችሁ ያላችሁት? እቅዳችሁ ምንድን ነው? ከዚህ ታሪክ ምን ተምራችሁ የተሻለ አሁን ወቅቱ በጣም የተመቻቸ ወቅት ነው። የእኛ ስንፍና ነው እንዳልነው ማለት ነው። ይሄ ነው። ሌላ አስከትዬ ማነሳው ምንድን ነው? ያላለቁ ጥያቄዎች፣ ያልተመለሱ ጥያቄዎች አብዱጀሊልም አንስቶታል ወንድሜ፣ አቶ ሰኢድም አንስተውታል። እስካሁን ድረስ እየተጠየቁ ያሉ ጥያቄዎች አሉ። በአንድ በኩል እኔ አለመመለሳቸው አይደለም፣ ከነሱ የተሻለ አዲስ ጥያቄ ማለማምጣታችን ትንሽ አሳማሚ ነገር ነው። ወደኋላ አንዳንዴ ወደኋላ ከነሱ ወደኋላ የተመለስን ሁሉ ይመስለኛል። ይሄ በእርምጃችንና በምናስባቸው ነገሮች ላይ ማለት ነው። ስለዚህ ጥያቄዎቹ አልተመለሱም፣ አዎ አልተመለሱም። እንደውም ከአሁን ጋር በተያያዘ ሌላም ጥያቄ ማንሳትና ከዚህ ከዘመኑ ጋር መሄድም አለብን። የሂጃብ ጉዳይ አለ ትምህርት ቤቶቻችን ላይ። እሱ አይደለም መከልከላችን አይደለም። ወላጅ ልጁን ሂጃብ ብታረግ በዚህ ዘመን ላይ ከ50 ዓመት በኋላ ልጁ ሂጃብ አድርጋ ትምህርት ቤት ብትሄድ የሌላ እምነት የነካች አይነት ግንዛቤ የሚወስድ ወላጅ እንኳን ፈጥረናል። በዚህ ወቅት ላይ አትልበሽ የሚል ወላጅ አለ። እኔ ነኝ ማለት ነው፣ እሱ ብቻ አይደለም። እና ይሄ እንትን አብዱጀሊል በጣም በሰፊ ማውራት ነበረብህ፣ ግን ለእኛ እድል ለመስጠት ይመስለኛል። እና ወደ አሁን ወዳለንበት ሁኔታ አንድ ጥያቄ አለችኝ እና ወዳለንበት ሁኔታ እንምጣና አሁን ተጨባጫችን ከውስጣችን ነው ችግራችን። ወደ ውስጥ ችግራችን ተመልሰናል። የውጩ ጫና ሲወርድልን ማለት ነው። ስለዚህ ከውስጥ ሽኩቻ ከውስጥ ችግሮቻችን ለመውጣት በሩ ወዴት ነው? ወዴት ይታያል አንተ የሚል ጥያቄ ወደ እሱ አስተላልፌ ባቆም ይሻለኛል። ሽኩራን፣ አመሰግናለሁ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱልአዚዝ አወል እባላለሁ። የአዲስ አበባ ሙስሊም ወጣት ሊግ ስራ አስፈጻሚ አባል ነኝ። በቅድሚያ እንግዲህ ይህን ፕሮግራም ላመቻቹት የሀሩን ሚዲያ ላመሰግን እወዳለሁ። ዶክመንታሪው እንደ ዶክመንታሪ አሪፍ ነው። በተለያየ ጊዜ በመጽሐፍ መልክ በ social media አሁን እያየናቸው ያሉት እንደው ሰሞኑ 50ኛ ዓመት ምክንያት በማድረግ ብዙ የ social media አጋጣሚ ይቺ እጄ ላይ ያስኳት ከ social media እየተለቀቁ የነበሩ እንትኖችን print አድርጌ ነው ያስኳት እና ምንድን ነው ያለችዋ መጽሐፍ ተጽፏል። ትልቅ መጽሐፍ ምንድን ነው የነበረው ሁኔታ የሚለውን የሚያትት ነው እና እንደ አጠቃላይ እኔ ዶክመንታሪውን አሁን ላይ በዚህ መልኩ መቅረቡ ብቻ ሳይሆን ዶክመንታሪው በሄደበት ሂደት ወር በሰዓቱ የነበሩ ወጣቶች አባቶች የሄዱበት ርቀት አሁን ላይ ሆነን ስናስበውና ጊዜው የነበረው የአገዛዝ ስናነጻጽረው በጣም ከባድና ድንቅ የአመራር ጥበብ ድንቅ የሆነ ሂደቶችን ያየንበት የትልቅ የሰልፍ ነበረና በሰዓቱ ያው ከዶክመንተሪው ባሻገር የተለያዩ ጽሁፎችን በሚዘከርበት ሂደት ማለት ነው።
ምንድነው እኔ ከ documentary ው ባሻገር documentary ዎች already ለሶስተኛ ወገን ጥያቄዎች ቀርቦ ጥያቄዎች በዚህ በዚህ መልኩ ቅድም ልክ አብዱልጀሊል ባነሳው ሂደት ላይ ይህን አታድርግ ሳይሆን ይህን አድርጉልን፣ መንግስት ለሌላውም አካል ይህን ይህን እያደረገ ስለሆነ ለእኛም ይህን ይህን አድርጉልን። ያ ማለት ደግሞ አታድርግ ብትለው ሊመጣበት የሚችለው አጸፋ ከባድ ስለነበር አድርግልኝ ስትለው ወይ ያደርግልሃል ነው ወይም ደግሞ የራሱ የአመራር ሂደትን ተጠቅሞ የሚያደርግብህ ጫና ይኖር ይሆናል። ግን ከዛ በኋላ ምንድን ነው እኔ የተረዳሁት ጥያቄዎችን ለሶስተኛ ወገን ልክ ወንድሜ በገለጸው መልኩ አቅርቦ የነበረው የአጼ ስርዓት እየወደቀ በነበረበት ሂደት ቀጣይ የደርግ ስርዓት ሲከተል ሙስሊሙ ማህበረሰብ ሶስተኛ ወገን ጥያቄውን እንዲመልስለት ከመፈለግ ባሻገር or እዛች ጋር ተሳትፎ የማድረግ ሂደቶች አነስተኛ እንደነበሩ ገምታለሁ። ምናልባት በአጼው ስርዓት ከትምህርት የመገፋት ሂደቱ ሰፊ እንደነበር ግልጽ ነው። በደርግ ስርዓት የተለያዩ ተቃዋሚ ፓርቲዎች ተፈጥረዋል። የመኢሶ አይነት ፓርቲዎች እዛ ላይ ከመንግስቱ ጋር ተቀላቅለው አብረው የሄዱበት ሂደት አለ። ሌላው ተቃዋሚ ፓርቲ ተፈጥሮ ደግሞ ተቃዋሚ ሆኖ የሄደበት ሂደት አለ። የሙስሊሙ ሚና እዛች ጋር ምን እንደነበር፣ ምክንያቱም እኛ ያ ሂደት ያው እየቀጠለ ስለሆነ ነው አሁን ይሄን ያነሳሁት። የድምጻችን ይሰማ እንቅስቃሴም ሶስተኛ ወገን ነው ጥያቄዎች ስንጠይቅ የነበረው። ጠየቅን፣ ሂደቱ የነበረው ስርዓት ወደቀ። ቀጣዩ አሁን የብልጽግና መንግስት እየመራ ያለው መንግስት አለ። የሙስሊሙ ሚና እዛች ጋር ሶስተኛ ወገን እንዲመልስለት ብቻ ጥያቄዎችን የመጠየቅ ሂደቱ ያው ልክ እንዳልተመለሱ ጥያቄዎች እየተንከባለለ እየመጣ ነው። ለምሳሌ እንደ ምሳሌ የተነሳው የትምህርት ስርዓቱ ነበር። ከዚህ በፊት በነበረው ቀጥታ ሙስሊሙ የመገለል ነበር። ሌላ ትምህርት ካሪኩለሙ ላይ የኦርቶዶክስ ሃይማኖት ትምህርት ሲሰጥ ሙስሊሙ ምናልባት ትምህርት ቤት ልጅ አታምጣ በሚል መልኩ ሳይሆን እምነቱን ይቀይርብኛል ብሎ ሙስሊሙ ወደ ትምህርት ቤት አይልክም ነበር። በሂደት ላይ ሙስሊሙ policy maker ውስጥ ተሳትፏል ወይ? ያን የመንግስት ስርዓት ውስጥ ገብቷል ወይ? ያን ችግሮቻችን በምን መልኩ ቀርፈነዋል? ምናልባት ዝርዝር ሂደቶችን ማውራት እንችላለን። Still እስካሁን ባለበት ሁኔታ ሙስሊሙ ማህበረሰብ ወደዚህ ሂደት የመግባት tendency ው ምን ያክል ነው? በጣም አናሳ ነው። ምናልባት ጥያቄዎቹ ወደ ሌላው አካል ብቻ የመግፋቱ ሂደትም አይደለም። አሁን ላይ እኛ ወደ እኛ ሲመጣ ምን ላይ ነው ያለነው? እኛ ወደ ስርዓቱ ተቀላቅለን የራሳችን መስመር አስምረን policy maker መሆን ፍላጎቶች አሉ ወይ? እንደ ማህበረሰብ፣ እንደ ተማረ ማህበረሰብ የተማረ ቁጥር ምናልባት አሁን ባለበት ሂደት ጥሩ ሁኔታ ላይ ያለ፣ ተምሮ ግን የት ነው እየሄደ ያለው? ተምሮ ግን ምንድን ነው እየሰራ ያለው ሙስሊሙ ማህበረሰብ? ያንን ክፍተቶቻችን፣ ያልተመለሱ ጥያቄዎቻችን በድጋሚ እየተንከባለሉ ወደ ቀጣዩ ትውልድ እንዲሸጋገሩ ምክንያቶች እየሆንን ነው። ስለዚህ የመንግስት ምናልባት ሙስሊሙ ማህበረሰብ ፖለቲካ አይመለከተኝም ብሎ ሲያስብ ሙስሊሙን አይመለከተኝም በሚል ፖለቲከኛ ያንን ነገር ጀጅ እየተደረገ መሆኑን ማሰብ የተሳነን ሁኔታዎች አሉና ያንን ክፍተት ምንደፍንበት ወይ ምናስተካክልበት ወይ ወደ ራሳችንን መመለስ ስላለብን ማለት ነው። በሌላ side ደግሞ ሌላ ራሱ የሆነ ከዚህ በፊት የነበረው ሌላ አካል ላይ እንዲያታደርግብን እንዲሆነብን እንዲሆነብን ስንል የነበረው አሁን ላይ ሙስሊሙ ማህበረሰብ ተጨባጩ ምንድን ነው የሚመስለው? ይሄስ ራሱ ወደ ሌላው አካል ከፍ ብለን እንዳንታይና ያን ስራችን እንዳንሰራ ይሄ በራሱ መሰናክል አይደለም ወይ? ተቋሞቻችን ጠንካራ ሆነው ቢወጡ አሁን ያለው የተቋማችን ቁመና መሰናክሎች ምንድን ናቸው? እኛ ሙስሊሞች አይደለንም ወይ? ይህን ትልቁ እንቅፋታችን እዛች ጋር ያለውን እንቅፋት በደንብ አድርገን እንዳንጠርግ ምክንያት አይሆንም ወይ? ተቋም ሲኖርና ተቋም ሳይኖር እኩል አይደለም። ጠንካራ ተቋም ሲኖር ምን አይነት ለውጦች ይኖራሉ? እያየናቸው ያሉ ሂደቶች አሉ። ሙስሊሙ በዚህ በኩል ምን አክል ለተቋሙ እንቅፋት እየሆነ ነው? ምን አክልስ ለሚፈጠሩ ከሶስተኛ ወገን ላይ ለሚፈጠሩ ክፍተቶች ኃላፊነቱን እየወሰደ ነው? ለምሳሌ እኔም በግል ከአንድ ዩኒቨርሲቲ ተመርቄ ወጥቻለሁ። አብዱጀሊልም በተመሳሳይ መልኩ ምን አይነት አስተዋጽኦች አድርገናል? እዛ ቢሮክራሲው ላይ ገብተን ማለት ነው። እዚች ጋ ነው ትልቁ ክፍተት ያለ ብዬ ማስብ አሁን ባለው በተጨባጩ። ለምሳሌ በየጊዜው የትምህርት ሚኒስቴር የሚያወጣቸውን ህጎች እያየን ነው። በኢድ ቀን ፈተና የሚሰጥበት፣ በኢድ ቀን የሆነ ነገር የሚባልበት የትምህርት ስርዓቱ ምንድን ነው? አሁን እየጠየቅን ያለን ነው። እስላማዊ አልባሳትና ይሄ practice ማድረጊያ እንትኖች ይፈቀዱልን ነው። እዛች ጋር ሆነን ግን እኛ ተሳታፊ ሆነን ያን policy maker እኛ አቅም ብንፈጥር ኖሮ ያን ነገር መፍጠር ይቻላል ወይ? ይሄ አሁን negatively የሚካሄድበት ሂደቶች መፍጠር ይቻላል ወይ? ለዚህ እኛም ጋር ያሉን ክፍተቶች በተገቢው የማስተካከል ሂደቱ ክፍተት አለብንና እናስተካክልና መታገሉ ጥያቄዎቹ በሂደት ስለሚለዩ ነው። 1966 የነበረው ጥያቄ እንትኑ እንደምታው ይለያል፣ የድምጻችን ሰማው ይለያል፣ አሁን ያለንበት ተጨባጩም ይለያል። እና ስለዚህ በየጊዜው እኛም ራሳችን update ማድረግ አለብን የሚል ሀሳብ አለኝ።
እሺ፣ በጣም አድርጌ አመሰግናለሁ ለሰጣችሁን ሀሳብ። አብዱልጀሊል ወደ አንተ ልምጣና ብዙ ጊዜ የመጠየቅ ችግሮች ያሉብን አይመስለኝም ብዬ አስባለሁ። 1966 የነበረውን ሰልፍም ስናስብ አሁን 50ኛ ዓመት ሆኖናል። እንደነበረው የህዝቡ አንድነት፣ የሙስሊሙ ጥያቄዎች ሀገር ማስተዳደር የነበረበት ሙስሊሙ ነበር ብዬ አስባለሁ። የነበረው የመሻይኩ የወጣቱ አንድነት፣ ብዙ ጥያቄዎች የነበሯቸው የመናበቦች ሂደቶች፣ ብዙ መስተጋበሮች ነበሩ። እንደ ሀገር የነበረው ሂደት ትልቅ አስተዋጽኦ አበርክቷልና እስኪ ምንድን ነው ያሉብን ችግሮች እንደ ኢትዮጵያውያን ሙስሊሞች? እዚህ ጋር ወጣቶችም ስላሉ ምንድን ነው ጥያቄ እንጠይቃለን። ከተጠየቀ በኋላ አሁን ለምሳሌ ባንኮቻችንን ማንሳት እንችላለን። ተጠይቋል። ከዛ በኋላ ያለንበት ሁኔታም ስናስበው የመጠየቅ እኔ አሁን ከሀሳብ ሰጪዎችም እንደተረዳሁት ጥያቄ እንጠይቃለን። ከዛ በኋላ ያለብን ችግሮች ምንድን ናቸው? እስኪ እና ጠቅላላ አድርገህ ወጣቱስ ምን ይጠበቅበታል?
Actually እዚህ የተሰበሰበው ኃይል በጣም ከኔ የተሻለ እንጂ ከኔ ያነሰ ሀሳብ አለው ብዬ አላምንም። ትንሽ የኔ ሀሳቦች ሁሌ deviant ናቸው፣ አመፀኛ ነው ሀሳቤ እና በዛ ውድ ተረዱኝ። ዘመን ዘመን ነው context ን የሚፈጥረው። በዘመንና በቦታዎች ነገሮች ይለያያሉ። ከዛሬ 50 ዓመት በፊት የነበረው context እና ዛሬ ያለው context ፍጹም የተለያየ ነው። ከዛሬ 50 ዓመት በፊት ኢትዮጵያ ሙስሊሞች ገና የኢትዮጵያ የተባለች ሀገረ መንግስት ያልጸናችበት ዘመን ላይ ነው። ስለዚህ የየራሳቸው የነበሯቸው dynasty ዎች የነበሯቸው ህዝቦች merge አድርገው አንድ ሀገር ውስጥ እየገቡ ነው። ስለዚህ በዛ context ነው የምናወራው። በዛ context ውስጥ አገሪቱን በበላይነት ሲያስተዳድር የቆየ የሀገሪቱ የስልጣንና የስልጣን ምንጭ ከኔና ከኔ ርዕዮት ነው ብሎ የሚያምን አንድ ኃይል አለ። በተቃራኒ ደግሞ በሀገሪቱ ውስጥ ድርሻዬ ይከበርልኝ፣ ሚናዬ ይታወቅልኝ፣ በሀገሪቱ ውስጥ ዜግነቴ ጭምር assert ይደረግልኝ የሚል ሌላ ኃይል አለ። ስለዚህ ትግሉ የነበረው የውስጥና የውጭ ሆኖ እናየዋለን። የውስጥና የውጭ ሆኖ እናየዋለን። ስለዚህ ሁሌም ወደ አንድ theory ላምጣችሁ። እንደ ሶሻሊስቶችና እንደ ፖለቲከኞች በመጥፎ እንዳትረዱት። የአላህ ህዝብ አለ፣ የሸይጣን ህዝብ አለ አይደል? አላህን መውደድ የሚቻለው አላህን በመውደድ ብቻ አይደለም። At same time ሸይጣንን መጥላት ግዴታ ነው አይደለም? ህዝቡ ሸይጣን አለ፣ ህዝቡ የአላህ ህዝብ አለ። ከዚህኛው polar ወደዚህኛው ለመምጣት necessarily ይሄኛውን መጥላት ያስፈልገናል አይደል? ወይም ሸይጣን ሳይጠሉ የአላህ ወዳጅ መሆን ይቻላል? ይህን cascade አድርጉትና polar አለ። የአላህ ወዳጅ ለመሆን necessarily የሸይጣን ጠላት መሆን የሚያስፈልግ ከሆነ natural የሆነ ወደ አንድ polar ለመሰብሰብ ሌላኛውን polar ጠልቶ መነሳትን ጥያቄ እንደ precondition ያደርጋል ማለት ነው። ይሄንን በጣም متطرف በሆነ መልኩ ከወሰድነው አደገኛ ነው። ወሰጥ በሆነና Rational በሆነ መንገድ ከወሰድነው ግን ትርጉም ይሰጣል። ስለዚህ ኢትዮጵያውያን ሙስሊም ለመሰባሰብ የሆነ ጥላት ያስፈልጋቸው ነበር በወቅቱ። ያ ጥላት external ጥላት ነው። ያ ጥላት ዜግነታቸውን deny ያደርጋል፣ ይክዳል። በሀገሪቱ ውስጥ fair የሆነ፣ ምክንያታዊ የሆነ ድርሻቸውን እንዳይይዙና በሀገሪቱ ውስጥ ምክንያታዊ የሆነ ሚናቸውን እንዳይወጡ ያግዳል፣ ያቅባል። ስለዚህ በአንድ ተሰብስበው ለዛ ለሶስተኛ ወለዛ ኃይል ምላሽ የሚሰጡበት context ስለነበረ enabling condition ነበረ ነው የምላችሁ። ከዛ ወዲህ ያለው ተመልከቱ። ከዛ ወዲህ ያለው ደርግ መጣ። ደርግ ሲመጣ በአገር ደረጃ የ leadership vacuum ነበረ። ከሙስሊሙም፣ ከክርስቲያኑም፣ ከሶሻሊስቱም፣ ከሁሉም ከሁሉም አገሪቱ ያፈራቻቸው ጥቂት leader ኦች፣ ካድሬዎች፣ ምሁራኖች በሙሉ በአንድም ሆነ በተዘዋዋሪ ሰለባ የሆኑበት ዘመን ስለነበረ የ leadership vacuum ነበረ። ያ የ leadership vacuum እኛም ላይ ታዩታላችሁ። ከ1950ዎቹ ትውልድ እስከ ድምፃችን ይሰማ ድረስ የነበረው ትውልድ የት ነው ያለው? ተረድታችሁታል? በቅጡ አሸጋጋሪ ድልድይ የሚሆን generation አልነበረም። ያ ችግር በምንድን ነው የመጣው? በብዙ ምክንያት ነው የመጣው። በብዙ ምክንያት። የመጀመሪያው እንዳልኳችሁ ጥቂት ትምህርት የቀመሰው ኃይል ሶሻሊስት ሆኖ የደርግን ብትር የቀመሰው በመሆኑ አብዛኛው ወደ ትምህርት 6.6% ነበር፣ ታስታውሳላችኋል። 66 ላይ የኢትዮጵያ ሙስሊም የትምህርት ተሳትፎ 6.6% ነበር፣ አዲስ አበባ ዩኒቨርሲቲ የገባው ምናምን። ያችሁ ተመታ ምን ብላ ምን ብላ ተሳዳ ምናምን አለቀች። ስለዚህ አስረካቢ ኃይል አልነበረም ነው። ሁለተኛ ደርግ የወሰደው የፖሊሲ ስርዓት ፍጹም secular የሆነ ሁለቱንም ሃይማኖቶች የሚያዳክም ነበረ። ስዕላዊ ከሆነ ውክልና ባሻገር የሚና ውክልና እንዲኖራቸው አይፈልግም ነበር። ይህንን በሼህ መሐመድ ሳኒ ሀቢብ family ላይ ታዩታላችሁ። ሼህ መሐመድ ሳኒ በደርጉ ጎን ceremonial ን በሆነ መልኩ represent እንዲያደርጉ፣ ኢትዮጵያ ሙስሊም represent እንዲያደርጉ ይቀመጡ ነበር፣ አይታችኋቸው ከሆነ። At the same time ግን ልጆቻቸው እየተገደሉ ነበር። ታውቃላችኋል? ልጆቻቸው ተገድለዋል። የሼህ መሐመድ ሳኒ ያ ነው የሚገልጸው። ከዛ ባሻገር ሙስሊሙ በትምህርት ደረጃ ያልኳችሁ የተማረው ሶሻሊዝም ውስጥ በመሳተፉ victim ሆኗል፣ ተሰዷል፣ ሞቷል። ከዛ ባሻገር ራሱም ከእስልምና አስተሳሰብ detached ሆኖ ሶሻሊዝም ውስጥ ገብቷል። ነጋዴ የሚባለው ማህበረሰብ ደግሞ የኢትዮጵያ ሙስሊሞች የዘመናት የ bargaining power ትልቁ ኃይል ንግዳቸው እና ኢኮኖሚ ምንጫቸው ነው። መንግስትን ለዘለዓለሙ bargain ሲያደርጉት የነበሩት፣ survive ሲያደርጉ የነበሩት ትልቁ ነገር economic power ኣቸው ነው። By the way ያ ደግሞ በእንትን በፖሊሲ ከ500,000 ብር በላይ አይቻልም። Command economy ስለነበር ማለት ነው። ስለነበረ በርካታ ሙስሊሞች victim የሆኑበት ነው። እንዴት ነው victim የሆኑበት? ቀላል ይመስላችኋል? ፖሊሲው እንደ ህዝብ ነው የወጣው። በርበሬ 1 ኪሎ በርበሬ 300 ብር ሲሸጡ የተገኙ 400 ሰዎች ተረሸኑ ይባላል። ይህን ዜና ታውቃላችኋል? እነማን ናቸው የሚረሸኑት? የስልጤ የጉራጌ ሙስሊሞች አይደሉም? ቀላል እንዳይመስላችሁ impact ኡ። በወቅቱ የነበረችው economic elite እየተደበደበች ነበር ማለት ነው። በዚህ ደረጃ ነው መረዳት ያለባችሁ። So የእኛ ትውልድ ሲመጣ የሚያስረክበው የሚያቀብለው ቅብብል እንደ ዱላ ቅብብል የሚያቀብለን ኃይል አልነበረም። ስለዚህ የእኛ ዘመን የእኛ ትውልድ ትልቁ ጥያቄ የነበረው 80ዎቹና 90ዎቹ፣ እኔ ልጅ እያለሁ 80ዎቹ እንኳን በጣም ሕፃን ነኝ። 90ዎቹ ላይ የነበረው ትልቁ ጥያቄ እና 80ዎቹ የነበረው ጥያቄ public sphere ሽሚያ ነው። Public sphere ማለት በኢትዮጵያ አደባባዮችና መድረኮች ላይ እኩል የመታየት፣ ኢትዮጵያ የተባለች ሀገር መልኳ የኢትዮጵያ ሙስሊሞችንም ትምሰል፣ የሆነ አደባባይ ላይ እኛም ሄደን እንስገድ፣ መስጅዳችን ከኋላ ከጀርባ አይሁን ፊት ለፊት ይሰራ። So public sphere ሽሚያ ነበረ ወይም ደግሞ ፉክክር ነበር የነበረው። ያንን በሚገባ መልኩ ሄደውበት የተሳካው ተሳክቷል።
በነገራችን ላይ በርካታዎቹ የአዲስ አበባ መስጂድ፣ አዲስ አበባ ውስጥ የተሰሩ መስጂዶች ታሪክ ከሞት ጋር ከደም ጋር የተገናኘው የዚህ የትልቁ የ public sphere እንትን ፉክክር ውጤት ስለሆኑ ነው። ቀጣዩ ሁለተኛው ጥያቄ የነበረው በትምህርት መሳተፍ፣ በትምህርት በምንሳተፍበት ሰዓት ደግሞ ሃይማኖታችንን ከነ ሃይማኖታችን አምልኮ ስርዓት ማድረግ፣ አልባሳታችን፣ የሂጃብ የምናምን ጉዳይ ነበረ። ዩኒቨርሲቲ ውስጥ የነበረው የሙስሊም ካፌ፣ ሙስሊም መስገጃ ምናምን አይነት ጥያቄዎች ነበሩ። ስለዚህ እስከዛ ድረስ ሽርፍራፊው ቢመስልም ከሶስተኛ ወገን ጋር የሚደረግ ትግል ነበረ። ለምንድን ነው ይህን ያክል ትግላችን የተራዘመው ብላችሁ ከወሰዳችሁት የአፄው ስርዓት 1966 ላይ ቢወድቅም የአፄው ስርዓት backup የሆነው ቢሮክራሲው ግን ስለቀጠለ ነው። ንጉሱ እንጂ የወረዱት፣ ከንጉሱ ላይ ዘውዱ እንጂ የወረደው ከቢሮክራሲው ላይ ዘውዱ አልወረደም ነበር። ስለዚህ በቢሮክራሲ አቅም ረጅም ዘመን ከቢሮክራሲው ጋር ስንታገል ኖረናል። ትምህርት ሚኒስቴር አንድ ህግ ያወጣል፣ እሱ እንቃወማለን። የሆነ ሚኒስትር የሆነ ህግ ያወጣል፣ እሱ እንቃወማለን። So ቢሮክራሲው ጋር ነበር የነበረን ትግል። በተመሳሳይ ሰዓት ምን happen አደረገ? የኢትዮጵያ እስልምና ለ international የእስልምና አስተምህሮቶች ተጋላጭ አልነበረም ከዛ በፊት። ለምን ነው ተጋላጭ ያልነበረው? ኢትዮጵያ Muslims በተለያዩ የዓለማችን ክፍሎች ሄደው ከሌላ ቦታ ሃይማኖት የተለየ አስተምህሮ ቀስመው እንዲመጡ የሚጋብዝ አልነበረም። Closed ነበረ። ሙስሊሞች እንደፈለጉ ሳውዲ፣ መካ፣ መዲና ምናምን መሄድ አይችሉም። ግብፅ ምናምን መሄድ አይችሉም። ተረድታችሁ ከሆነ ማለት ነው። Closed ነው። ስለዚህ ምንድን ነው የሆነው? የኢትዮጵያ እስልምና ከሞላ ጎደል በነ ጃዕፈር የመጣውን version ይዞ ነው የቀጠለው ለዘመናት። ድህረ 1650 እና 17ኛው ክፍለ ዘመን አካባቢ የሱፍያው version ሲመጣ እንኳን በየመን፣ በሞሮኮ፣ በግብፅ፣ በተለያዩ አካባቢ የምናየው የሱፍያ version አይደለም ኢትዮጵያ ውስጥ የገባው። ይህም በደንብ ተረዱት። By the way የኢትዮጵያ ዛሬ ላይ ያለው የኢትዮጵያ ሱፍያ version ከሌሎቹ አንጻር ካየነው የሰለፊያ version ነው። ከሌሎቹ አንጻር ካየነው ዝም ብሎ ከነጓዙ አልገባም። ሲገባ በወቅቱ Ethiopian scholars ኦች የበቁ ስለነበሩ እንትን ነበራቸው። ወንፊት ሲመጣ ከነ ትኩስ ድንቹ ቅብል ብሎ አላደረጉትም። እንዲህ ወንፊት ስለነበራቸው ለሚጠቅመውን ብቻ አሳልፈው የማይጠቅመውን አስወግደውታል። So በሞሮኮ፣ በሊቢያ፣ በምናምን በምናምን የምታዩት የሱፍያ version ኢትዮጵያ ውስጥ አልነበረም። ምልላችሁን የፈለጉት ለረጅም ዘመን የተጠበቀ የኢትዮጵያን mainstream የእስልምና አረዳድ ነበረ። ልክ ከ1950ዎቹ በኋላ ግን ኢትዮጵያን ሙስሊም ወጣቶች በተለያየ መልኩ በተለያዩ የዓለማችን ክፍል በሰፊው ሄደው ከተለያየ በዓለማችን ያሉ የእስልምና አስተምህሮችን ይዘው መጥተው ሲመጡ ምን happen አደረገ? የአዲሱ generation እና የባለፈው generation መካከል የአስተምህሮት ለውጥ በሚመስል መልኩ ትልቅ ፉክክር ውስጥ ነበረ። ትልቅ ሽኩቻ ነበረ። ያንን manage ሊያደርግ የሚችል የተማረ ኃይል ስላልነበረን፣ የበቃ ተቋም ስላልነበረን በየሰፈሩና በየመንደሩ በሁለት ጄኔሬሽኖች መካከል በሚመስል መልኩ ትልልቅ friction ኦችና ግጭቶች ነበሩ። ይሄንን እናንተ ልጆች ስለሆናችሁ አላያችሁት ሊሆን ይችላል። እኔ በደንብ አይቼዋለሁ። በየሰፈሩ የነበረውን ግጭት እዚህ ጋር የሆነ ሰለፊያ መስጂድ ይኖራል፣ እዚህ ጋር የሱፊያ መስጂድ ይኖራል። Friction ነበረ። ይሄ የውስጥ ትግል ረጅም ጊዜ ወስዶብናል። ረጅም ጊዜ የድምፃችን ይሰማ እንቅስቃሴ ሲመጣ የድምፃችን ይሰማ እንቅስቃሴ counter የሆኑ ወይም ደግሞ ተቃራኒ የሆኑ ኃይል ያኮረፈውን ኃይል ነው ይዞ የተነሳው አይደል? ያኮረፈ ኃይል ከየት መጥቶ ነው ካልነበረ መካድ ስለማንችል ማለት ነው። ቅድም ያልኳችሁ በነበረ የትውልድ generation የትውልድ friction መካከል ያኮረፈ ኃይል ስለነበረ ያንን ነው እንደ backup ይዞ የተነሳው። So የባለፉት የ10 ዓመት ተጨባጫችን ከሞላ ጎደል ከውጭ ወደ ውስጥ ተቀልብሶ የእርስ በርስ ግጭታችን ነበረ። ይሄ ከምን የመጣ ነው? ምክንያቱ በጣም በርካታ ሊሆን ይችላል። በዋናነት ግን የማስተዳደር አቅም እጦት ነበር። የተማረ የሰው ኃይል እጦት ነበር። ዛሬ ላይ ሆነን የተማረ የሰው ኃይል እጦት ብለን መውቀስ እንችላለን? ይችን ጥያቄ በጣም የተማረ የሰው ኃይል የለንም የምትለዋን እኔ high school እያለሁ በደንብ enjoy ያደርጋት ነበር፣ ትክክለኛ ስለነበረች። ዛሬ ላይ ሆነን ግን የተማረ ኃይል የሰው እጦት ነው ማለት አንችልም። Skilled የሆነ የሰው ኃይል human resource we do have አሁን አለን። አሁን ምንድን ነው እኛ ያጣነው? የማስተዳደር ተሞክሮ እጦት ነው። ከዛ ባሻገር ወቅቱንና ዘመኑን የጠበቁ ተግዳሮቶችን ያለመለየት ስንፍና ነው። የኛ ዘመን ችግሮች ምንድን ናቸው የሚለው ላይ በትክክል ምሁራኑ ቁጭ ብሎ ችግሮቻችንን የመለየት ስንፍና ማለት ነው። እኔ 2009 እና 2010 እያለሁ ጣሊያን ሀገር እያለሁ አንድ ሀሳብ ተነሳ። መንግስት ተቀየረ እንበላል። የዛን ጊዜ አልተቀየረም። የኢትዮጵያ መንግስት መጥቶ ኢትዮጵያ ሙስሊሞች ምንድን ነው የምትረብሹት? ምንድን ነው የፈለጋችሁት? ጥያቄያችሁ ምንድን ነው ብንባል ለመንግስት የምናቀርበው fundamental ጥያቄዎችን ያካተተ ሰነድ አለ ነው። ከሚታወቁት ሶስቱ የድምጻችን ይሰማ ጥያቄዎች ውጭ refine የተደረገ በትክክል የተሰደረ ጥያቄ አልነበረም። ስለዚህ ምን እናድርግ? ጥያቄዎቻችንን እንሰብስብና refine እናድርጋቸው፣ discuss እናድርግባቸው። ከዛ በኋላ የተሻሉ ጥያቄዎችን ብቻ በአንድ ሰነድ እናደራጅ ተብሎ ለ2 ዓመት ያክል ማታ ማታ discussion ኖች ነበሩ። በ2 ዓመት ውስጥ ምን አይነት ውሳኔ ላይ ደረስን? በጣም የሚገርም ነገር ልንገራችሁ። By the way ይህ እንደ ተራራ ክምር እንደዚህ ሆነን ኢትዮጵያ ሙስሊሞች እንደዚህ ሆኖ እንደዚህ ተደርጎ የሚባሉ ጥያቄዎች የእኛ ችግር ነው፣ የመንግስት ችግር ነው፣ የማን ችግር ነው እያልን ስንፈትሻቸው አብዛኞቹ ጥያቄዎች የኢትዮጵያ ሙስሊሞች የራሳቸው ችግር ናቸው። ለሶስተኛ ወገን የምናሳልፈው ጥያቄ አጣን። አንድ ህንፃ ሙሉ ጥያቄ ይዘን ገባን። በመስኮት የምትወጣ ጥያቄ ብቻ ይዘን ወጣን። አብዛኛው imaginary የሆነ perceive የምናደርጋቸው የምንገምታቸው ጥያቄዎች እንጂ መሬት ላይ የኛ መሰረታዊ ጥያቄ ወይም ደግሞ ችግር ሆነው በሶስተኛ ወገን የመጡ ጥያቄዎች ሆነው አልተገኙም። ያ ሀሳብ በተወሰነ መልኩ ተሰደረ። ከዛ በኋላ እዚህ ሀገር ከድምጻችን ይሄ ከዚህ ከአዲሱ ከመጅሊሱ እንቅስቃሴ ጋር ምናምን በነበረው ፍርክ ባለፉት 4 ዓመት 5 ዓመት የሆነ ኮሚቴ ተቋቁሞ ለብቻው ጥያቄው እንዲዳብር እየተደረገ እየተደረገ ከሞላ ጎደል ባለፈው ለባምሴ መሐመድ ይሄ ለብሔራዊ ምክክሩ በሚል መልኩ ጥያቄዎቹ refine ተደረጉ ማለት ነው። ጥያቄዎቹን አይታችኋቸው ከሆነ ግን አሁንም የኢትዮጵያ ሙስሊሞች የልብ ምት ያለው እዛ ላይ አይደለም። የኢትዮጵያ ሙስሊሞች የልብ ምት ያለው ራሳቸው ላይ ነው አሁን። ስለዚህ context ን መረዳት፣ ዘመንን መረዳት፣ ወቅትና ፖለቲካ አሁን ያለንበት ሁኔታ መረዳት፣ ዛሬ ላይ የተፈጠሩ ጥያቄዎችን ደግሞ በደንብ ለይቶ አምጥቶ እኛ የምንፈታቸው እኛ የማንፈታቸው ብሎ መለየት ያስፈልጋል። ይህ የአዲሱ ትውልድ ኃላፊነት ነው። አንድ ጊዜ እኔ የተወለድኩበት አካባቢ ላይ ሄድኩኝና ወጣቶች እንደሰብስባቸው ተብዬ ሰበሰብኳቸው። ወደ 40 ይሆናሉ። ከዚህ ጀምሬ ምንድን ነው የምትፈልገው አሁን አንተ ኢትዮጵያ ሙስሊም እንደ ኢትዮጵያ ሙስሊም ምንድን ነው ያጣኸው እያልኩ ጠይቃቸዋለሁ። ተመሳሳይ በተለያየ ቃላት ተመሳሳይ ነገር የሚነግሩኝ ኢትዮጵያ ውስጥ የሚኖሩ ሙስሊሞች እየተባልን አሉኝ። ያ እዛ አካባቢ እኮ dynasty ነን እኛ ሙስሊም ክርስቲያኑ እኔ የተወለድኩበት አካባቢ ላይ ለክርስቲያኑ ልክ ክርስቲያኑ የእኛን culture የእኛን ማንነት እንዲያንጸባርቅ አስገድደን ነው የምንኖር ህዝቦች ነን። የፖለቲካ የ demography የምናምን የበላይነት ያለን ሰዎች ነን። እዛ community ውስጥ ወጥቶ ኢትዮጵያን ሙስሊም በኢትዮጵያ የምትኖሩ ሙስሊሞች እየተባለን ሲለኝ ትንሹ የአዲሱ ትውልድ overdose አልቅሰናል ማለት ነው። ራሴን ነው የወቀስኩት። Last 20 years 30 years የነበሩ ለቅሶቻችን overdose ናቸው።
በትክክል መታከም አለባቸው። ዘመናችንን የዋጀ ጥያቄ ያስፈልገናል። እዚህ ያለ ኃይል በአንድ ላይ የማይቆምበት አንድ ፊትና አልመጣም። ሁላችሁም አትክዱት። ብሔርተኝነት የሚባል ፊትና አልመጣም። አብዱልአዚዝ የሚያነሳውን Mister X የሚቃወምበት አልመጣም። So የእኛ ትውልድ ተልእኮ፣ የእኛን ትውልድ ጥያቄ በደንብ መመልከት ያስፈልጋል። መሻይኾቻችን የሆነ ዘመን ላይ ስለ ተውሂድ በጣም አስተማሯል። ምክንያቱም በወቅቱ ኢትዮጵያውያን ሙስሊም ነቢዩ መሐመድ ማን ነው ብትላቸው እኔ ምን አውቃለሁ ያላህ ወንድም እንደሆነ የሚል ማህበረሰብ ስለነበረ፣ ይሄ በተጨባጭ ስለነበረ ነው። ታሪኩ ስለማውቀው ነው። ነቢዩ መሐመድ ማን ነው ሲባል ምን አውቃለሁ ያላህ ወንድም እንደሆነ፣ ማንኛው ትልቁ አላህ እንደሆነ አይነት የሚል ማህበረሰብ፣ አልሐምዱሊላህ እያለ የሚል ማህበረሰብ ስለነበረ፣ ለዚህ ተውሂድና ተውሂድ መሰል ያሉ ትምህርቶችን ማስተማር ግዴታ ስለነበረ የሆነ generation ተልእኮ ሆኖ ተሰርቷል። ዛሬ ግን በተጨባጭ እየፈተነን ያለው አንድ እንዳንሆን፣ ኢትዮጵያ ሙስሊም የሚባል አንድ political፣ ኢኮኖሚያዊና ማህበራዊ ወይም መንፈሳዊ የሆነ ኡማ እንዳይፈጠር ትልቁ challenge ብሔርተኝነት የተባለው ኃይል ነገር ነው በእኔ አረዳድ። ይህንን ከእስልምና አንጻር እንዴት ነው የምንረዳው? ጥቅሞቹ፣ ጉዳቶቹ፣ threat ኦቹ ምናምን ብሎ በደንብ መግለጽ ያስፈልጋል ብዬ አስባለሁኝ። The way out እንዴት ነው የምንወጣው የሚለው እኔ አሁንም ዘመንን የዋጀ ወይም ዘመናችንን ያገናዘበ research እንስራ ባይ ነኝ። ከዛ በኋላ እዛ ላይ መሻይኾቻችን ይረባረቡ ባይ ነኝ። ህዝቡ የበላው ይታከክለት። ኡስታዞቹና መሻይኾቹ የሚያኩት እዚህ ቦታ ላይ ይበላሃል ብለው ነው የሚያኩለት። አይ የበላ የሌላ ቦታ ነው እያለ ነው ህዝቡ። ስለዚህ ትክክለኛ missionaries ማለት የማህበረሰቡን ችግር ከግምት ውስጥ አስገብቶ መፍትሄ የሚሰጥ እንጂ ማህበረሰቡ እዛ ጋር ሊቸገር ይችላል ብሎ በራሱ መንገድ ሄዶ መፍትሄ የሚሰጥ አይደለም። ሁሌ አንድ example ትቀርባለች። ሶማሌ ክልል በጣም drought የሆነ፣ በጣም ደረቅ የሆነ ቀጠና ነው። ሰዎች፣ የዛ አካባቢ ሰዎች በውሃ ጥም በጣም የተንገላቱ ነው። እዚህ ያለው አንድ ሚሽነሪ ኃይል ያውቃል ይሄን ማለት ነው። አንድ ኡስታዝ ምናምን ወይም ሼክ ምናምን ምናምን እንበል፣ የሚያውቀው ምንድን ነው? ውሃ ይጠሙ ነው። ሄዶ ውሃ በ cost በሆነ መልኩ፣ በጣም ትልቅ cost በሆነ መልኩ ውሃ አውጥቶ ሰጣቸው። ሰዎቹ ውሃ አይጠጡም። የወጣው ነው። ለምን ደግሞ አይጠጡት? ለካ ያ ውሃ የተቆፈረበት ቦታ የአያቶቻቸው ቀብር ነበር። ሰው የበላውን ችግር እኔ ህዝቡ የበላውን ነው ችግር መረዳት ያለብን። የት ላይ ነው ህዝቡ የበላው? ያልበላበት ቦታ የምናከው እኛ። እና የእኛ ትውልድ መሰረታዊ ችግር summarize ሳደርገው የጥረት ስንፍና፣ commitment በቃ የአንድ ሰሞን የኢማን የመስጂድ ኢማን commitment እንጂ ሶብር ባለው መልኩ፣ consistency ኢስቲቃማ ባለው መልኩ ችግሮችን ለመፍታት የምንሄድበት ርቀት የመጨረሻ አሳፋሪ ነው። ትልቅ የምንላቸውና የኢትዮጵያ ሙስሊሞችን ጉዳይ በትከሻቸው ተሸክመው የምትሏቸው ሰዎች ከእናንተ ይልቅ እኔ exposure ስላለኝ ያገኛቸዋለሁ። መሰረታዊ የሆነ ጉዳይ መኪና እየነዱ ነው የሚያወሩት፣ የሚወያዩት። የምሬን ነው የምነግራቸው። ተስፋ ነው የምትቆርጡት። So ችግርን መለየት፣ በዛ ጉዳይ ላይ የምር የሆነ ጥናት ማድረግ፣ በዛ ላይ ደግሞ የምር የሆነ ጥረት አድርጎ አንድን ችግር ከመቅረፍ አንጻር መፍትሄ አለመስጠት። ሁለተኛው ከሳይንስ ጋር ላመጣችሁ ነው። Sorry ጊዜያችሁን ከወሰድኩ። ውሃ ያለ ውሃ ስንት ቀን እንቆያለን? 5-6 ቀን maximum። ውሃ ግን ዋጋው ስንት ነው? Cheap ነው አይደል? በጣም ርካሽ ነው። እሺ አየር ኦክሲጅን፣ ያለ ኦክሲጅን ምን ያክል ጊዜ እንቆያለን? ዋጋው ስንት ነው ኦክሲጅን? ከውሃና ከኦክሲጅን የትኛው ይረክሳል? እኛ አእምሯችን ለየትኛው ነው ትልቅ ዋጋ የምንሰጠው? ለውሃ ለኦክሲጅን? ለውሃ አይደል? ጥሩ። ሞባይል፣ ወደ ሞባይል ልምጣ። ያለ ሞባይል ምን ያክል ጊዜ እንቆያለን? ፈለግነው ጊዜ መቆየት እንችላለን አይደል? ከውሃና ከሞባይል የቱ ይበልጣል? በእኛ በዋጋም በስነ ልቦናችን? ሞባይል አይደል? ሁልጊዜ resource ኡ available እየሆነና plenty እየሆነ በመጣ ቁጥር አእምሯችንና ዋጋው ርካሽ ይሆናል።
ማጣት ግን ዋጋ ያሰጠዋል። Even if ያ ነገር ለህይወታችን ፋይዳ ባይኖረው እንኳን። የዚህ ዘመን ሙስሊም ትልቁ ችግር የዳዕዋና የዳኢ መርከስ ነው። በደንብ ተረድታችሁ ከሆነ መሻይኽ በየቦታው አለ፣ ዳኢ በየቦታው አለ፣ ስብከት በየቦታው አለ ምናምን ችግር የለም። እዚህ ከተማ ላይ ነው የማወራችሁ። የ urban politics ነው የማወራችሁ። Rural ኡ ሌላ ጉዳይ ነው። ስለዚህ ኡስታዝና ሼህ ኪታብና እንትን እንደፈለገ የሚያገኝ ትውልድ ስለሆነ ለነዚህ የሚሰጠው ዋጋ የመጨረሻ ዝቅተኛ ስለሆነ የሚገባውን ያክል ለውጥ ልናመጣ አልቻልንም። የማወራችሁ ነገር feasible አይሆንም እንጂ ቢሆን ኖሮ የምመርጠው እኔ ማሳጣት ቢሆን ኖሮ ለማሳጣት ዘመኑ ስለማይፈቅድ መሆን አለበት ብዬ የማምነው certified የሆኑ ሰዎች ብቻ ወደፊት እንዲመጡ ማድረግ ነው። የዩቲዩብ ኡስታዞች፣ የዋትሳፕ ኡስታዞች፣ ቴሌግራሞች ምን እየፈጠሩ ነው ስለምትረዱት ብዬ ነው። ስላላጣ ነው ትውልዱ ያጣው ነገር ላይ ብቻ ስለሆነ የሚጮኸው አታውቁትም እንጂ ይሄ available መሆኑ የብዙ ነገር available መሆኑ ዋጋ አስከፍሎናል። ዳተኛ ሰነፍ ትውልድ ፈጥረናል። ስለዚህ እንዴት ነው ምንድነው መፍትሄ የሚሆነው አላቅም። እኔ old generation ነኝ። የእናንተ generation አዲስ ሀሳብ ያመጣ ይሆናል። So ዋጋ የተከፈለበት ነገር ሁሉ ጊዜ ደስ ይላል። South ኮሪያዎች እንዴት አደጉ የሚል አንድ economic theory ተወስጃለሁ እና ትልቁ መርሃቸው ያልሰራ አይበላም ነው። ኢትዮጵያውያን ሙስሊሞችም ጋር በተለያየ ዘመኑ በፈጠራቸው የቴክኖሎጂ እና የምናምን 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 ሂደት ወደፊት የመጡ የማይጠቅሙ ሰዎችን ማስወገድ ያስፈልጋል። ዋጋ ስለሚያስከፍሉ መጨከን ያስፈልጋል። መቁረጥም ግዴታ ነው። በተመሳሳይ ሀሳቡንም ግልጽ አይ ግልጽ ነው ይሄ ነው። ሀሳቡም agent ኦቹም መወገድ ካለባቸው ማስወገድ ያስፈልጋል። የኔ ዘመን ትልቁ የኔ ዘመን የኛ ዘመን ትልቁ ችግር ቅድም እንዳልኳችሁ ብሔርተኝነቱ ነው። ብሔርተኝነቱን እስከምን ድረስ ነው ኦሮሞ የሚሆነው፣ እስከምን ድረስ ነው አማራ የሚሆነው፣ እስከምን ድረስ ነው ስልጤ የሚሆነው የሚለውን እንትኑን የማያውቅ agent በዝቶ ከሆነ ያንን መጀመሪያ ታግሎ መመለስ ያስፈልጋል። Garbage in ከሆነ garbage out ነው ታውቃላችሁ አይደል? Elite ኡ garbage ከሆነ generation ኑ ምንድን ነው የሚሆነው? Garbage ነው የሚሆነው። Garbage in garbage out natural። ሌላ ማወቅ ያለብን ነገር አንድ የአላህ ሱና አለ። በቃ ማንም deny የማያደርገው። ኢኮኖሚክሶች በደንብ ትረዱኛላችሁ። የ production curve ታውቁታላችሁ። እንደዚህ ያድጋል። Increasing at increasing rate, then increasing at decreasing rate, then slope ኡ ዜሮ ይሆናል። ከዛ fall ያደርጋል። ኢትዮጵያ ሙስሊም በተለያየ opportunity አሁን increasing at increasing rate ላይ ነን። በ external opportunity ዎች፣ በራሳችን ግን decay ላይ ነን። ሁለቱ external ኃይሉና የራሳችን ስንፍና በአንድ የተገናኙ ቀን አወዳደቃችን የከፋ ነው የሚሆነው። አሁን አለን የመሰለን የኛ ተቃራኒ የሆነው ኃይል ስለደከመና ለእኛ ምቹ የሆነ environment ስለተፈጠረ ነው። ይሄ ኒዕማ የተወገደ ቀን አወዳደቃችን የከፋ ነው። ይሄ ደግሞ የአላህ ሱና ነው። So አላቅም እንዴት አድርጌ እንደምናገር፣ ትንሽ ወሬ አይመችም። እኔ ብዙ ጊዜ የምገልጽበት መንገድ ትክክል አይሆን ይችላል። ዋናው ነገር ግን ሀሳቡን አግኝታችሁታል አይደል? እና the way out ኡ ጊዜን የዋጀ ነገር እንስራ ነው። በቃ the way out ኡ ጂኦግራፊን እና ጊዜ ቦታን ከግምት ውስጥ ያስገባ ነገር እንስራ። በቃ time and space ነው የኔ በቃ የመጨረሻ ጥያቄ። አዲስ አበባ ላይ ያው አልሐምዱሊላህ ብዙ ነገር አለ። በዚህ ሰዓት ግን ደቡብ ምናምን በጣም የኢትዮጵያ ጠረፍ የሆኑ ቦታ ላይ ምን እየተደረገ ነው ያለው? እዚህ የአማራ ክልል ምን የሆነ ነው ያለው? ወለጋ ላይ ምንድን ነው ሲሆን የነበረው?
Conceptual view ለመመልከት ለቻለ ሰው last 5 years ኃይለኛ የሆነ፣ በጣም አሳፋሪ የሆነ Malthusian rule፣ Malthusian theory ን back up ያደረገ ኃይል ኢትዮጵያ Muslims ን depopulate አድርጓል። ግን ይህም በቅጡ መረዳት ያስፈልጋል። በየብሔር ሳጥናችን ውስጥ ከገባን ይሄ አይታየንም። እና አፉ በሉኝ፣